ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? ሁሉ መልካም ነው? ሁሉ ሰላም ነው? እንቀጥል። ወደ ዛሬው ትምህርታችን እንግባ። እንግዲህ እዚህ ጋር እንደምታዩት tenses exercise የሚል ነው ያመጣሁት የዛሬ ትምህርታችን። ባለፈው ትዝ ካላችሁ እንደነገርኳችሁ ከተማርን በኋላ ጥያቄ ያወጣላችኋለሁ ብዬ ነበረ። ያንን ተከትሎ የመጣ ትምህርት ነው። አሁን ስለ ሁሉም tense ኦች ነው ጥያቄ ያመጣሁት ደበላልቄ ማለት ነው። ግን እስቲ comment ላይ ጻፉልኝና ለእያንዳንዱ tense፣ ለምሳሌ ለ future tense ራሱን የቻለ ሌላ ጥያቄ፣ አንድ ክፍል ትምህርት ጥያቄ ማለት ነው ይምጣ። ለ past tense ም አንድ ትምህርት ክፍል ጥያቄ ይምጣ፣ ለ present tense ም እንደዛ፣ ወይስ አሁን እንዳረኩት ይበቃል? እስቲ ይሄንን ንገሩኝና ለእያንዳንዱ tense የራሱን ጥያቄዎች፣ 10 ነው ያወጣሁት፣ የራሱን 10 ጥያቄ አምጣልን የምትሉኝ ከሆነ አረጋለሁ። ለጊዜው ግን ደበላልቄ ነው ያመጣሁት 10 ጥያቄ። ያው በጣም ብዙ ጊዜ ወስደን የተማርነው ይህንን ትምህርት ትዝ የሚላችሁ ከሆነ፣ ስለዚህ ምናልባት በቂ ይሆናል ብዬ አስቤ ወደ ሌሎች ትምህርቶች እንሻገራለን ብዬ አስቤ ያደረኩት ነገር ነው። ግን እንዳልኳችሁ comment ላይ ጻፉልኝና ጥያቄ መስራት ካለብኝ ለእያንዳንዱ tense እሰራለሁ ማለት ነው። Okay፣ 10 ጥያቄዎች ነው ያመጣሁት። እንደምታዩት እዚህ ጋር ይኸውላችሁ ለእያንዳንዱ ጥያቄ በምን አይነት tense እንደሚሰራ ጽፌላችኋለሁ። ለምሳሌ SP፣ በደንብ ተከታተሉኝ። SP ማለት simple፣ እዚህ ጋር እንደምታዩት ማለት ነው simple past። SP simple past ማለት ነው። Right? SP ምንድን ነው? Simple past። Past ላይ ስለ past tense ስንማር ትዝ ካላችሁ ያየናቸው ትምህርቶች ምንድን ናቸው? Simple past፣ past continuous tense ወይ ደግሞ past progressive የምንለው፣ past continuous ወይ ደግሞ past progressive። እዚህ ጋር ደግሞ PA እና P፣ እዚህ ጋር እንደምታዩት PA ነጥብ P past perfect የምንለው አያችሁ። Simple past፣ past continuous እና past perfect ን አይተናል። ስለ past tense ስንማር SP ሁሌ የተቀመጠው እዚህ ጋር ግራ እንዳትጋቡ ለ simple past ነው። እሺ፣ SP simple past። ስለዚህ የመጀመሪያው ጥያቄ how much dash you dash me፣ how much dash you dash me። የምትጠቀሙት verb miss ነው፣ መናፈቅ ማለት ነው አይደል? Miss ነው። How much dash you dash me miss የሚለውን verb ተጠቅማችሁ በ simple past ነው የምትሰሩት። Simple past ምንድን ነው እንዳትሉኝ፣ ምክንያቱም በጣም በተደጋጋሚ በደንብ አስረድቻችኋለሁ። ግራ የሚገባችሁ ካለ ከሆነ መለስ ብላችሁ ቪዲዮን እዩት። ስለ past tense የሰራሁት ቪዲዮዎች ላይ አሉ። ሁለተኛው ከዚህ መልስ ሁለተኛው ሶስተኛው ቪዲዮ I think ስለ past tense የሰራሁት ቪዲዮ ነው እና አለ። Simple past ተጠቅማችሁ ይህንን መልስ ትመልሳላችሁ። How much dash you dash me በ simple past, right? Okay። ሁለተኛ I dash be, verb to be ማለት ነው፣ to London since last week። እሺ፣ ከ last week ጀምሮ፣ ከባለፈው ሳምንት ጀምሮ ለንደን ነኝ ያለሁት ነው አደለ? I dash ነገርኳችሁ በአማርኛ፣ ከትላንት ጀምሮ ለንደን ነኝ ያለሁት። ይሄኛው ቆይ የመጀመሪያው ትንሽ ግራ ካጋባችሁ፣ ምናልባት በጣም ጀማሪዎች ካላችሁ ግራ ካጋባችሁ፣ how much dash you miss me፣ miss ነው እንትኑ። ስለዚህ ምን ያህል ነው የናፈከኝ ማለት ነው፣ ወይ ደግሞ የናፈቅሽኝ ወይ የናፈከኝ በ simple past ተጠቅማችሁ። Yeah፣ ትርጉሙን ስነግራችሁ በእንግሊዝኛ እዚሁ ላይ ሰጥቻችኋለሁ። Formula ውን simple past ነው። ትርጉሙን በአማርኛ ነግሬያችኋለሁ። ስለዚህ እናንተ የሚያስፈልጋችሁ የነገርኳችሁን በአማርኛ በእንግሊዝኛ መጻፍ ማለት ነው። Already ግማሹን ጽፌዋለሁ። የቀረው verb ኡ እንዴት እንደምንጠቀም ነው። ስለዚህ how much dash you dash me፣ ምን ያህል ናፍቀኸኛል ወይ ደግሞ ናፍቀሽኛል። የሁለተኛው I dash be, verb to be, to London since last week፣ ከባለፈው ሳምንት ጀምሮ ለንደን ነው ያለሁት። ምንድን ነው የምንጠቀመው? Present perfect። ይኸውላችሁ PR ለ present ነው የቆመው። Dot P ደግሞ perfect፣ present perfect። እሺ፣ PR ን የምታየው እዚህ ጋር በቅንፍ ውስጥ አስቀምጫችኋለሁ፣ ግራ እንዳትጋቡ። ለ present perfect ነው። PR dash present perfect። I dash be to London since last week። ስሩት በ present perfect። ሶስተኛው፣ how long dash verb to be he ill። Simple past። አሁንም simple past ነው የምትጠቀሙት። Okay፣ ምን ያህል ጊዜ ነው የታመመው? በአማርኛ ትርጉሙ ምን ያህል ጊዜ፣ ለምን ያህል ጊዜ ታሞ ቆየ? How long dash be፣ be የሚለው እንደ verb to be ስለሆነ ነው። Verb to be ለዛ ነው በቅንፍ ውስጥ ያደረኩት፣ verb ኡ ነው። Be he ill፣ ምን ያህል ነው የታመመውን የሚለውን ሙሉልኝ። እዚህ ጋር simple past ን ተጠቅማችሁ ሙሉት። ምን ያህል ነው የታመመው፣ ለምን ያህል ጊዜ የታመመው የሚለውን በእንግሊዝኛ ጻፉት ማለት ነው በሌላ አማርኛ። አራተኛ፣ the girls dash have a big party future tense። ይኸውላችሁ F ለ future ነው የተቀመጠው፣ T tense ነው። Future tense, okay፣ future tense፣ F T future tense። The girls dash have a big party። ሴቶቹ እነኚህ ትምህርት ቤት ምናምን እንደዚህ ሴቶች የተማሪዎችን የሚያዘጋጁት ፓርቲ አይደለ አለ አይደለ? The girls dash have a big party tonight ወይ ደግሞ tomorrow or whatever። ሴቶቹ ተማሪዎቹ ወይ ደግሞ ሴቶቹ ወጣቶች ሴቶቹ ፓርቲ ያዘጋጃሉ፣ ይኖራቸዋል። Future tense ነው፣ ይኖራቸዋል። ፓርቲ ያዘጋጃሉ ወይ ይኖራቸዋል ብላችሁ ይህንን ሙሉት ማለት ነው። The girls dash have a big party future tense አድርጋችሁ። እሺ፣ ምንድን ነው እዚህ ላይ የምንሞላው? አምስተኛ፣ I dash the guitar every day። የምትጠቀሙት verb play ነው። እሺ፣ እኔ በቀን በቀን ጊታር እጫወታለሁ ማለት ነው ትርጉሙ። ስለዚህ እኔ every day ጊታር እጫወታለሁ ብላችሁ መናገር ከፈለጋችሁ እንዴት ነው የምትጽፉት በእንግሊዝኛ ማለት ነው? በሌላ አማርኛ I dash የምትጠቀሙት verb play ነው። ይሄኛው simple present ነው። ያኛው simple past፣ ይቅርታ፣ ይሄኛው simple present፣ R መኖር ነበረበት፣ ይቅርታ። Simple present ነው። አያችሁ፣ present PR simple present ነው፣ simple past አይደለም። Simple present ሁሌ የምታደርጉት ነገር ነው ብያችኋል። ስለዚህ I dash the guitar every day፣ በየቀኑ ጊታር እጫወታለሁ። ምንድን ነው እዚህ ጋር? ስድስተኛ፣ dash you ever dash dash፣ ስድስተኛው you ever dash verb to be to Spain። ምንድን ነው የምትጠቀሙት? Present perfect። ልንገራችሁ በአማርኛ። ስፔን፣ ወደ ስፔን ሄደህ ታውቃለህ? ስፔንን ጎብኝተህ ታውቃለህ? ወይ ደግሞ ስፔን ኖረህ ታውቃለህ? ወይ ደግሞ ወደ ስፔን ሄደህ ታውቃለህ ማለት ነው። እሱን በእንግሊዝኛ ጻፉልኝ። ስፔን ሄደህ ኖረህ ወይ ጎብኝተህ ታውቃለህ? ስፔንን አይተህ ታውቃለህ? Dash you ever dash be verb to be ተጠቅማችሁ ምንድን ነው ፎርሙላው ደግሞ? Present perfect። Present perfect ንም በደንብ ነው ያጠናነው ምን እንዴት እንዴት እንደምንጠቀም። ስለዚህ እሱን ተጠቅማችሁ መልሱልኝ። ሰባተኛ፣ ባና dash sing verb ኡ at the church last Sunday። Simple past ነው እዚህ ጋር የምትጠቀሙት። እዩት። Simple past, simple past, simple past። ባና ባለፈው church፣ ባለፈው እሁድ church ውስጥ ዘምራለች። Right? ባና dash የምትጠቀሙት verb sing ነው፣ ግን past tense ነው። ያ ማለት simple past ነው ፎርሙላው። ስለዚህ የ sing ን simple past ነው የምትጠቀሙት ማለት ነው። የ verb ኡን የ sing ምንድን ነው past ኡ? ስለዚህ ባና dash at the church last Sunday። እሺ፣ ስምንተኛ፣ she dash have a phone since 1998። እሺ፣ ከ1998 ጀምሮ እሷ phone ስልክ አላት። ይሄ ምንድን ነው? ሞባይል ማለት ነው አደለ? ስልክ አላት። ከ1998 ጀምሮ እሷ ስልክ ትይዛለች፣ ስልክ አላት ማለት ነው። የምትጠቀሙት formula present perfect ነው። ይሄ present perfect ን ብዙ ያመጣሁበት ምክንያት ምንድነው? በጣም ብዙ መጠቀም ያለብን ግን የማንጠቀመው ፎርሙላ ስለሆነ ነው። Present perfect ምን እንደሆነ ነግሬያችኋለሁ ባለፈው። አሁን ብነግራችሁ መልሱን ታውቁታላችሁ ወዲያው። ስለዚህ present perfect ምን እንደሆነ ፎርሙላው አሁን አልነግራችሁም፣ ግን በጣም ተምረናል ባለፈው እንትኖች እና ስለዚህ መጠቀም በጣም ያለብን ፎርሙላ አይነት ነው። ብዙ ጊዜ ግን አንጠቀመውም። ስህተት እንሰራለን ብዙ ጊዜ፣ ማለት ስህተት፣ ትናንሽ ስህተቶች ማለት ነው ባለመጠቀማችን የተነሳ። ማለት በ present perfect መጠቀም ያለብንን በ simple past ምናምን እየተጠቀምን ስህተት እንሰራለን። ስለዚህ እሷ ከ1998 ጀምሮ ስልክ ትይዛለች ለማለት በ present perfect ምንድን ነው የምትጠቀሙት? Verb ኡ የምትጠቀሙት have ነው። ይኸውላችሁ have ን ተጠቅማችሁ ምንድን ነው እሷ። እሺ፣ ዘጠነኛ the students። እዚህ ጋር ይሄ ዘጠነኛው ጥያቄ በጣም ቆንጆ ጥያቄ ግን ከባድ ጥያቄ ነው። ይሄንን የሚመልስልኝ ሰው ምን እንደማደርግ በሚቀጥለው እናገራለሁ። የዘጠነኛውን ጥያቄ የሚመልስልኝ ሰው። እሺ፣ የዘጠነኛው ጥያቄ እዩት በደንብ። Past PA፣ past perfect ነው የምንጠቀመው። አንድ ጥያቄ ብቻ ነው ከነኚህ ሁሉ past perfect ያመጣሁት፣ ምክንያቱም past perfect ከባድ ነው። እንዳልኳችሁ ለእያንዳንዱ ፎርሙላ 10 10 ጥያቄ አውጣልን የምትሉኝ ከሆነ አወጣላችኋለሁ። ለምሳሌ በ past perfect 10 ጥያቄ ብዬ ላወጣላችሁ እችላለሁ። በ present perfect 10 ጥያቄ ብዬ ላወጣላችሁ እችላለሁ። ግን ትፈልጉታላችሁ፣ ያስፈልጋሉ፣ comment ላይ ጻፉልኝ። ይሄ በቂ ነው ብዬ ስላሰብኩኝ ነው። አንድ ጥያቄ ነው past perfect። Past perfect ምን እንደሆነ በደንብ አስረድቻችኋለሁ። ከባድ ነው ግን በደንብ አስረድቻችኋለሁ። ይቻላል። ሁለት አክሽኖች ናቸው ልግለጽላችሁ። ሁለት action ኖች ናቸው past perfect ላይ የሚሆኑት። አንደኛው action ከአንደኛው የቀደመ ነው። እሱን መግለጽ ስንፈልግ ነው past perfect የምንጠቀመው ብዬ በደንብ አስረድቻለሁ እስከ ምሳሌ። ስለዚህ ዘጠነኛው ጥያቄ students የምትጠቀሙት verb leave ነው። መልቀቅ፣ መተው፣ መሄድ፣ leave, leave። LIVE ሳይሆን LEAVE leave። ያኛው live ነገር ሲነበብ ይሄኛው leave ኢ፣ ያኛው እ ነገር live, I live እ ነገር፣ ይሄኛው I leave ኢ leave, I leave ያ ለቃለው የሚለው ማለት ነው። The students dash leave ን ተጠቅማችሁ before the teacher came። ሁለት አክሽኖች፣ አንደኛው አስተማሪው መምጣቱ ነው። ሁለተኛው action ደግሞ ተማሪዎቹ መሄዳቸው ነው። ያ የትኛው ቀደመ? ተማሪዎቹ መሄዳቸው ቀደመ። ከሄዱ በኋላ አስተማሪው መጣ ነው ይሄ ጥያቄ። The students leave የሚለውን ትጠቀማላችሁ። Before the teacher came፣ አስተማሪው ከመምጣቱ በፊት ተማሪዎቹ already ሄደው ነበረ። እሱን በእንግሊዝኛ ጻፉልኝ። 10ኛ የመጨረሻው he dash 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 ወይ ደግሞ የምትጠቀሙት verb ወይ ደግሞ formula future tense ነው። በየትኛው ያለ future tense? ይሄ will be እና ing form የምንጠቀመው future tense፣ will be እና ing form የምንጠቀመው ነግሬያችኋለሁ፣ በደንብ አስረድቻችኋለሁ። ስለዚህ ታውቁታላችሁ I hope። He dash will be plus የምትጠቀሙት verb ምንድን ነው? Study። እዚህ ጋር will be ከዛ study tonight at the library future tense። ዛሬ ማታ library እሱ ያጠናል ነው። ዛሬ ማታ እሱ library ያጠናል የሚለውን በዚህ ጻፉልኝ ማለት ነው። ይኸው በደንብ አስቀምጬላችኋለሁ ፎርሙላውን። መልሳችሁን ለማየት በጣም ነው የምጓጓው። በጣም በጣም በእውነት please ባትችሉት እንኳን ሞክሩ። መሳሳት normal ነው። በደንብ መሳሳት የምትጀምሩት በደንብ ስትሞክሩ ነው። ካለ መሳሳት ማለፍ፣ መማር፣ መጠንከር፣ መሻገር የለም። መሳሳትን እንደ ጥሩ habit፣ እንደ ጥሩ ልምድ ውሰዱት። ይኸውላችሁ የሚሳሳት ሰው የሚሞክር ሰው ነው። ማይሞክር ሰው አይሳሳትምም አያድግምም። ዜሮ ነው ሁሌ። Negative negative ነገር አለ፣ ዜሮ አለ፣ positive ነገር አለ። የሚሳሳት ሰው የሞከረ ነው፣ የሞከረ ነው። ስለዚህ ዛሬ ይሳሳታል፣ ነገ ይሳሳታል፣ ከነገ ወዲያ ግን አይሳሳትም። Already ከስህተቱ ይማራል። ስለዚህ ከዜሮ ያድጋል፣ positive ይሆናል። ማይሳሳት ሰው ግን ማይሞክር ሰው ነው። ያ ማለት ሞክሮ ማይሳሳት ሰው ሊኖር ይችላል። እንደሱ ማለት አይደለም። ግን ምንም ደግሞ ማይሰራ፣ በቃ አይ ይሄ ነገር ከባድ ነው ብሎ ሚተወው ሰው ካለ ዜሮ ላይ ነው ያ ሰው፣ ሁሌ አያድግምም። ምንም ህይወት በጣም boring ነው የሚሆነው ለዛ ሰው፣ በጣም አሰልቺ ነው ህይወት የሚሆነው። ስለዚህ ከባድ ነው ብላችሁ አታስቡ፣ ሞክሩ please። የእውነት እንትናችሁን ማየት ፈልጋለሁ፣ መልሳችሁን፣ የልፋቴም ዋጋ ስለሆነ ማለት ነው። በጣም አመሰግናለሁ አብራችሁኝ ስለቆያችሁ። Subscribe ምናምን ማድረግ፣ like ማድረግ፣ share ማድረግ አትርሱ። Please share ምናምን አድርጉት፣ ሰዎች ይዩ፣ ብዙ ሰዎች ማወቅ የሚፈልጉ ሰዎች ስለሚኖሩ share አድርጉት። ይሄንን በቃ እንግዲህ እግዚአብሔር ከእናንተ ጋር ይሁን፣ ከሀገራችን ጋር ይሁን። እግዚአብሔር ሀገራችንን ይጠብቅ። መልካም ዜና፣ መልካም ወሬ መስማት እንድንችል እንግዲህ እመኛለሁ። ያ እንዲሆን እመኛለሁ። መልካም ጊዜ ይሁንላችሁ። Bye bye።